እናትሽ እንዴት ናት ልጄ? ደህና ናት?
ደህና ናት። አንድ እንግዳ መጥቶልናል።
አባትሽ ነው?
እሱ ቢሆንማ ጥሩ ነበር።
አንድም ወሬ አልመጣላችሁ?
አልመጣልንም።
እንግዳው ማን ነው ልጄ?
ለእኔም ለሃሩንም ወንድም የሚሆን፣ ለአንተ ደግሞ የልጅ ልጅህ የሚሆን።
እኮ 9 ወር ሞልቷል። በሰላም ተገላገለች?
አዎ።
መች ነው ልጄ?
ትላንት ሌሊት።
ፊርዓውን በዚህ ወቅት የሚወለዱ ወንድ ሕፃናት እንዲገደሉ ሴቶቹ ግን እንዲተው ማዘዙን ሰምቻለሁ።
በአላህ ይሁንብኝ አያቴ፣ ይህ የተወለደው ሕፃን ተአምር ያለው ልጅ ነው። እናቴ እሱን ከወለደች በኋላ ብስራቶችና ጥሩ ጥሩ ህልሞችን ማየት ጀምራለች። ውስጧ በደስታና በተስፋ ተሞልቷል። ደስታዋ የአባቴን ነገር እስክትረሳ አድርሷታል። አያቴ፣ እማዬ ትላንት ምጧ ሲመጣ ቤታችን ጸጥታ የሰፈነበት የተረጋጋ ሆነ። ሕፃኑም እርጋታን የተሞላ ነበር። ሪዝቅ ያለው ልጅ ነው። ልክ ሲወለድ አይኖቹ ውስጥ ብርሃን ታየ። ልክ እንዳየሁት በውስጤ ፍቅር አደረብኝ። እያጓጓሁህ አይደለም አያቴ። ልክ ሲወለድ ቤቱ በመልካም ጠረን ተሞላ። በዚህ ዓለም ላይ ካሉ ሽቶዎች ሁሉ የበለጠ ነበር። ምኞቴን እየነገርኩህ እንዳይመስልህ፣ የቃዠሁኝም አይደለም።
አግኝተው ካላረዱት ከደጋጎቹ የኢብራሂም ልጆች ውስጥ አንዱ ይሆናል።
እናቴማ በመጨረሻ ዘመን አገልጋይ የሆነ ነብይ የወለድኩ መሰለኝ እያለች ነው።
መኖር ከቻለ ወደ እስራኤል ሕዝቦች የሚላክ ታላቅ ነብይ ይሆናል ልጄ። የመጨረሻው ነብይማ ወደ ሁሉም የሰው ልጆች የሚላከው ነው። ለነጩ፣ ለጥቁሩ፣ ለትንሹ፣ ለትልቁ፣ ለሁሉም ይላካል። በኢብራሂም፣ በኢስማዒል፣ በኢስሐቅ፣ በያዕቁብና በዩኑስ መጽሐፍት እንዳነበብኩት ከሆነ መደምደሚያ ሆኖ የሚመጣው ነቢይ የሚወለደው ከኢስማዒል ዘር ነው። በእርሱም ላይ ሰለዋት እንድናወርድበት ታዘናል። እሱ ገና ነው፣ ብዙ ይቀረዋል።
ጌታዬ፣ ታላቁ አምላክ፣ ንጹሐን ሴቶችን የሚመረምሩ ሁለት ሴቶች መጥተዋል።
በአምላካችሁ ትእዛዝ ቀና በሉ፣ ራሳችሁንም አስተዋውቁ።
እኔ ባሪያህ ሺፍራ እባላለሁ።
እኔ ባሪያህ ፈአህ እባላለሁ።
እናንት ሁለታችሁ ኢብራንያ የሆኑ እርጉዝ ሴቶችን በፍተሻ እንድታጣሩና ሲወልዱ እንድትቆጣጠሩ የተጣለባችሁን ኃላፊነት በአግባቡ እንዳልተወጣችሁ አምላካችን ሐሙን ጠርጥሯል።
ታላቁ ፊርዓውን፣ አንተ ዘላለማዊ አምላክ፣ ኢብራንያ ሴቶች የገጠር ሰዎች ናቸው። ተክለ ሰውነታቸው ጠንካራ ነው። ፈተናን የመቋቋም ጥንካሬ አላቸው።
እነሱ እንደ ግብፅ ሴቶች አይደሉም።
የኢብራንያ ሴቶች አዋላጅ ሳያስፈልጋቸው ብቻቸውን ይወልዳሉ።
ሴት ኢብራንያዎች ሳይታወቅና ሳይመዘገብ ብዙ ይወልዳሉ።
ኢብራንያ የሚባሉት እነማን ናቸው?
ዘራቸው ከፉራት ባህር ባሻገር የሆኑ ሁሉ ኢብራንያዎች ይባላሉ።
የፉራትን ባህር አቋርጠው የመጡ ናቸው።
ባህር አቋርጠው ስለመጡ ኢብራንያ አሏቸው።
በአሁኑ ሰዓት እኛ የምንፈልገው የእስራኤል ሕዝቦችን ብቻ ነው። የዩሱፍን ልጆችና የወንድሞቹን ልጆች ብቻ ነው። በመላዋ ግብፅ ተበትነው የሚኖሩት አደገኞቹ እነሱ ናቸው።
ስለዚህ በእነዚህ ሁለት ሴቶች ተማምኖ መስራት አይቻልም። የንግግሬን መቋጫ ከሃማን አፍ ስሙት።
ከአብራንያ ሴት የተወለደ ወንድ ልጅ ሁሉ አባቱ ባህር ውስጥ ይወረወራል። ሴቶች ግን ይኖራሉ። ይህን ያልፈጸመ ይገደላል። ነገር ግን ከመገደሉ በፊት የልጁን መታረድ በዓይኑ በብረቱ ማየት አለበት።
ያ አላህ፣ ያለፈው ስቃይ ይብቃኝ። ከእንግዲህ አልችልም። አሁን ያለኝ ስቃይ በቂ ነው። ከእንግዲህ በጥበቃ ስራው ላይ ለራሴ አትተወኝ። እኔ ደካማ ነኝ። ካላንተ አጋዥ የለኝም።
ሲሸሸኝ አንተ ነህ ያለኸኝ። ካንተ በቀር ሁሉም ጠመመብኝ። ከእነ ልጆች ያሰቃዩኝ። ደጋግ ባሮችህን በምትንከባከብበት መንገድ እኛንም ተንከባከበን።
بسم الله الرحمن الرحيم። ፈርዖን በምድር ላይ ተንጠባረረ፣ ነዋሪዎችንም የተከፋፈሉ ጓደኞች አደረጋቸው። ከእነርሱ ጭፍሮችን ያዳክማል፣ ወንዶች ልጆቻቸውን በብዛት ያርዳል፣ ሴቶቻቸውንም ይተዋል። እርሱ ከሚያበላሹት ሰዎች ነበርና። በእነዚያም በምድር ውስጥ በተጨቆኑት ላይ ልንለግስ፣ መሪዎችም ልናደርጋቸው፣ ወራሾችም ልናደርጋቸው እንሻለን። ለእነርሱም በምድር ላይ ልናስመች ፈርዖንንና ሃማንን ሰራዊቶቻቸውንም ከእነርሱ ይፈሩት የነበሩትን ነገር ልናሳያቸው እንሻለን። ወደ ሙሳም እናት አጥቢው፣ በእርሱ ላይ በፈራሽ ጊዜ በባህር ውስጥም ጣዩ፣ አትፍሪም አትዘኝም፣ እኛ ወደ አንቺ መላሾቹና ከመልእክተኞቹም አድራጊዎቹ ነንና ማለትን አመላከትን።
አምላኬ፣ የምን ጥሪ ነው ይህ? ልቤን የሞላው የምን ጥሪ ነው? ካንተ የተነገረ ትክክለኛ ራእይ ነው ወይስ የተቀደሰ መገለጽ ነው? ወይስ ሰይጣን እያቄለኝ ነው? እኔ ግን ልበ ሙሉነት ይሰማኛል። በእርግጥም የሰማሁት የአላህ ራእይ ነው። ይህን አምናለሁ። እኛም ሆንን አዲሱ ሕፃን ከዚህ ችግር የምንወጣው አንተን በመታዘዝ ብቻ ነው። ከባህር ላይ ጣዩ ነው ያልከኝ? ሱብሃነላህ፣ ሱብሃነላህ። ፈራው ፈራው ብዬ ባህር ውስጥ ልልቀቀው? እኔን የበለጠ የሚያስፈራኝ ባህር ውስጥ ስጥለው ባህሩ ይበላው ይሆን ወይ የሚለው ሳይሆን ፊራውን ቢያገኘውስ የሚለው ነው። ሱብሃነላህ፣ ሱብሃነላህ። መውጫ ማምለጫ መንገድ የፈጠረው አላህ ጥራት ይገባው። ሱብሃነላህ።
የአላህን ራእይ በፍጹም አልጠራጠርም። በአላህ ራእይ አልጠራጠርም። ሕፃን ልጄን ባህር ውስጥ ጥለዋለሁ።
አይሆንም እማዬ። ያልሽውን ሰምቼሻለሁ። ሕፃኑን ባህር ውስጥ ልትጥዪው ነው? ፍርዓውን ቢያገኘውስ?
እኔ መታዘዝ ያለብኝ አላህን ነው። እርሱ ነው ራእዩን ያወረደልኝ። አጥብቼ ባህር ውስጥ እንድከተው አዞኛል። ለእኔው እንደሚመልስልኝም ቃል ገብቶልኛል። የእሱ መልእክተኛ ነቢይ እስኪያደርገው ድረስ ከመጥፎ ነገሮች ሁሉ እንደሚጠብቀው ቃል ገብቶልኛል።
እማዬ፣ በእርግጥ ይህንን የአላህ ራእይ ሰምተሽዋል?
አዎ አዎ፣ ለእኔ እንደሚመልስልኝ ቃል ገብቶልኛል። የእሱ መልእክተኛ ነቢይ እስከሚያደርገው ድረስ ከመጥፎ እንደሚጠብቀው ቃል ገብቶልኛል። በይ ልጄ፣ ስፌት የሆነ ነገር እንደ ሙዳይ ግጣም ያለው ዕቃ አምጪልኝ። ከላይም ከታችም በደንብ መሰፋት አለበት፣ ክፍተት እንዳይኖረው።
እማዬ፣ በሕፃን ልጅሽ ላይ የምትሰሪው ምንድን ነው?
መርየም፣ በዓለማቱ ጌታ በአላህ ስም ይዤሻለሁ። በማዝሽ ነገር አትከራከይ። እኛም ሆን ሕፃኑ ከዚህ መከራ ነፃ ልንወጣ የምንችለው ከኔ የሰማሽውን ነገር መፈጸም ስንችል ብቻ ነው።
بسم الله الرحمن الرحيم.
የሙሳ እናት ልብ ባዶ ሆነ። ከአማንያን ትሆን ዘንድ በልቧ ላይ ባላጠነከርን ኖሮ ልትገልጸው ተቃርባ ነበር። ሰደቀ አላሁ ልዓዚም።
እኛ ወደ አንቺ መላሾቹ ነን። እኛ ወደ አንቺ መላሾቹ ነን። እኛ ወደ አንቺ መላሾቹ ነን። አዎ እንዲህ ነው። በሙሉ ልቤ ከአላህ የሰማሁት ይህን ነው። እኛ ወደ አንቺ መላሾቹ ነን። ከተላኩት ነቢያት ውስጥ እናደርገዋለን ያለኝ። ፈጠን በይ ሂጂ ልጄ።
ወዴት እማዬ?
ፈጠን በይና ወደ ባህሩ ዳርቻ ሂጂ። ዱካውን ተከተይ፣ ከዓይንሽ እንዳይርቅ በትኩረት ተከተዩ። ፈጠን በይ ልጄ። በየትኛው የባህር ዳርቻ እንደሚቆም ተከታተዩ። ሰዎች ልብ እንዳይሉሽ ተጠንቀቂ ልጄ። ማንም በማይጠራጠርሽ ሁኔታ በጥንቃቄ ተከተዩ።
እመቤቴ፣ እመቤቴ፣ አለቃዬ፣ የአምላካችን የፊርዓውን ባለቤት።
ምንድን ነው እሱ የያዛችሁት?
ተጥሎ የተገኘ ነው እመቤቴ።
ከየት?
ባህር ላይ።
ውስጡ ምን አለው?
በጣም የሚያምር ሕፃን ልጅ ተመልከችው።
ይገርማል። ልክ እንደ አልማዝ የሚያበራ ልጅ። በውሃና በዛፍ አማካኝነት ምን አይነት ስጦታ መጣልኝ! ሙሳ።
የግብፅ ንግሥት ለሆነችው ለባለ ዘውዷና ለባለ ዙፋኗ እህቴ ሞቅ ያለው ሰላምታዬ ይድረስልኝ።
ተወዳጁ ወንድሜ ሰንሁት፣
ብቻዬን አይደለሁም። አጎታችን ናፊዕና ልጁ አል አብረውኝ መጥተዋል።
አጎታችን ናፊ ሳንተያይ ረጅም ጊዜ ሆነን። እሱ ፊርዓውን የሚወደው ልጅህ ነው?
አዎን ነው። ሁለተኛውን ልጄን ግን በዓይኔ ካየሁት ገድለዋለሁ ስላለ እንዲርቅ አድርጌዋለሁ።
ግድ የለህም፣ ቻል አድርገው። ያኛውስ ማን ነው?
ስዩል ይባላል። ምን ዋጋ አለው ብለሽ ነው? እሱን የመሰለ ሰው የባላገሮችን እምነት ተከትሎ ቂል ሆነ። አልማ ወደ ንጉሳውያን ቤተሰብ መቅረብ ያለበት ልጅ ነው። ነገሮችን ማመዛዘን የሚችል፣ ዘመኑን የተረዳ፣ ለሀገሩ ስልጣኔ ማሳያ የሚሆን የዘመናችን ምርጥ ተምሳሌት ነው።
ዛሬ አጎትሽ ወደ ቤተ መንግስት የመጣው ስለዚህ ወጣት ጉዳይ ሊያነጋግርሽ ነው። አንቺ ፊርዓውንን እንድታነጋግሪለትና ይህን ወጣት ከቤተ መንግስት ወጣቶች አንዱ አድርጎ እንዲመድበው እንድጠይቂለት ሲል ነው ይዞት የመጣው።
በዚህ ንጹሕ ቀን በዚህ ጠዋት የመጣችሁበት ዓላማ ይሳካላችሁ ዘንድ ምኞቴ ነው። ሰንሁት፣ ዛሬ አንተን ማግኘት እፈልጋለሁ። የማወያየህ ነገር አለኝ። ኡቡሁር፣
እመቤቴ፣
ሕፃኑስ?
በአገልጋዮቹ ጥበቃ ስር ነው።
ሁኔታው እንዴት ነው?
አጥቢዎች ተቀባብለው ሊያጠቡት ቢሞክሩም አልጠባም ብሎ አስቸግሯቸዋል።
በረሃብ ሲሞት ዝም ብለን እናየዋለን? አጥቢዎቹ ከወለዱ ምን ያህል ጊዜ ሆኗቸዋል?
አንደኛው አጥቢ በቅርብ ቀናት ውስጥ የወለደች መሆኗን አረጋግጠናል። ግን የእሷንም ጡት አልጠባም አለ።
ያ አላህ፣ በዚህ ልጅ ምክንያት ውስጤ በደስታ ተሞልቷል። ጌታዬ ሆይ እዝነትህንና ጥበቃህን አትንፈገው።
ምንድን ነው ይሄ?
በውሃና በዛፎች መካከል የተገኘ ሕፃን ነው። ተመልከተው እንዴት እንደሚያምር። በውሃና በዛፎች መካከል ስለተገኘ ሙሳ አልኩት።
ግን እየተዳከመ ይመስላል።
የወለዱ ሴቶችን እንዲያጠቡት አምጥቼ ነበር። እሱ ግን አልጠባም አለ።
ይህማ ኢብራንይ ነው። አምላካችን ሐሙን እንደሚለኝ ከሆነ ይህ ሕፃን እንዲገደሉ ከወሰንክባቸው ሕፃናት መካከል አንዱ ነው።
አይሆንም። ለእኔም ለአንተም የዓይናችን ማረፊያ ይሆነናል። እንዳትገድለው፣ ሊጠቅመን ስለሚችል እንደ ልጃችን አድርገን እናሳድገዋለን።
ምን ትላለህ ሐማን?
ከማንም ሴት አልጠባም ካለ የንጉሳችንን ውሳኔና ትዕዛዝ አክባሪ ነው።
ወንድምሽ ለአጎትሽ ልጅ ሽምግልና ተልኮ ነበር። እኛም ልጁን እኛ ዘንድ እንዲሰራ ተቀብለነዋል።
ለትንሽ ጊዜ ወንድሜን ለብቻው ላገኘው ፈልጌ ነበር። ትፈቅድልኛለህ?
እስከማስጠራ ድረስ ከእሷ እንዳትለይ።
በሚስጥር የሚነገር ወሬ አለኝ። ሰዎች ባሉበት ልነግርህ አልፈለግኩም። የአማን ሰላዮች እዚህ እኔ ያለሁበት ድረስ ዘልቀው አላስቀምጥ ብለውናል።
እመቤቴ፣
ማናት እሷ?
በቤተ መንግስት ዙሪያ ከሚኖሩ ህፃናት ባሮቻችን አንዷ ናት። ለህፃኑ አጥቢ ለማፈላለግ ጥረት ሳደርግ ነበር። እሷ ልትረዳን እንደምትችል ገለጸችልኝ።
ምን አለሽ አንቺ ሕፃን?
ሕፃኑን ሊንከባከብላችሁና ሊይዝላችሁ የሚችሉ ቤተሰቦችን ላመላክታችሁ ነው።
ይህን እንዴት አወቅሽ? ወይስ ቤተሰቡን ታውቂያለሽ?
ኧረ እኔ አላውቅም።
ታዲያ እንደሚንከባከቡት እንዴት አወቅሽ?
እነሱ ለንጉሱ ትዕዛዝ ከልባቸው የሚሰሩ መሆናቸውን ስለማውቅ ነው። የእሱን ሕፃን ማጥባት ያስደስታቸዋል ብዬ ነው።
በእርግጥ የምታውቂያቸው ከሆነ አመላክቺን። በረሃብ ምክንያት እየደከመብን ስለሆነ ሕይወቱን አድኝልን።
ኢብራኒ ትመስያለሽ።
አዎ፣ እኔ ከነሱ ነኝ።
ከእናንተ ሰዎች አጥቢዋ ማን ናት?
እናቴ።
ጡቷ ወተት አለው?
አዎ፣ ንጉሱ የሚወለዱ ሕፃናት ይገደሉ ብሎ ከማዘዙ በፊት የወለደችው ወንድም አለኝ። 2 ዓመት አልሞላውም።
ወይኔ ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ወይኔ ልጄ፣ ልጄ በገዛ እጄ በእነዚህ እጆቼ ገደልኩ። ወይኔ ያ አላህ ማረኝ። ደካማ ስለሆንኩ ነው እንጂ ባንተ ላይ ያለኝ እምነት ጠንካራ ነው። ላንተ የሰለምኩ ነኝ። ቃልህን የማታጥፍ መሆንህን አውቃለሁ። እባክህ እርጋታን ለግሰኝ፣ ልቤን አጠንክርልኝ፣ የሰይጣንን ምልከታ አርቅልኝ። ያነጋገርከኝ፣ ራእይህን ያወረድክልኝ አንተ እንደሆንክ አውቃለሁ። በሳጥን አድርገሽ ባህር ላይ ጣዩ ያልከኝ አንተ ነህ። ልቦናዬ ያከፋውን ማረኝ። የገባህልኝን ቃል ያላንዳች ጥርጣሬ እንዳምን አጠንክረኝ። ፍርድህን በረጋ መንፈስ እቀበለው ዘንድ አግዘኝ።
እማዬ፣ እማ፣ እማዬ፣ ፈጠን በይና ከኔ ጋር እንሂድ። ቶሎ በይ ለሙሳ ድረሽለት።
ሙሳ? ማን ነው ሙሳ?
ልጅሽ ነው፣ የልብ ወዳጅሽ፣ የወለድሽው ልጅሽ። በውሃና በዛፍ መካከል ስለተገኘ ሙሳ አሉት።
እነማን ናቸው?
የፊርዓውን ቤተሰቦች።
ፊራውን?
አላህ በፊርዓውን ልብ ውስጥ የልጅሽን ፍቅር እንዲያድርበት አድርጎታል። ያየው ሁሉ ይወደዋል። ፊርዓውን ራሱ ሊገድለውም ሆነ በመጥፎ ሊያየው አልሞከረም።
ልጄ የምትይው ነገር ጨርሶ ሊዋጥልኝ አልቻለም። የኔ ሕፃን
በፊርዓውን ቤተ መንግስት ውስጥ ነው።
መርየም፣ እየቀለድሽብኝ ከሆነ ወየውልሽ። መርየም፣ እውነቱን ንገሪኝ።
አላህ በአንቺ በእናቴ ላይ የምቀልድ አያድርገኝ። እናት ለልጇ ያላትን ፍቅር እያወቅኩ እንዴት ብዬ እቀልዳለሁ?
ሳጥኑ ተገልብጦ አልሞተም ማለት ነው? ባህር ውስጥ አልሰመጠም? ማዕበሉ አልበላውም? ዘንዶ አልዋጠውም?
አላህ ከዚህ ሁሉ አደጋና መከራ ነፃ አውጥቶታል።
በዓይንሽ በብረቱ አይተሸዋል?
በዓይኔ አይቼዋለሁ።
ስታየው እንዴት ነበር ሁኔታው?
እኔ ወደ አንቺ ስመጣ የፊርዓውን ሴት አገልጋዮች እየተቀባበሉት ነበር። አጥቢዎች ተጠርቶ የነበረ ቢሆንም አላህ ግን የእነሱን ጡት እንዳይጠባ ከለከለው። ስለ ራበው በለቅሶ ብዛት ተዳክሟል።
ወይኔ ልጄ፣ ወይኔ ልጄ።
ወዲህ ስመጣ ድምፁን ከፍ አድርጎ እያለቀሰ አንቺን ሲጣራ ነበር። እማዬ ፈጥነሽ ድረሽልኝ እያለ።
ልጄን።
ሕይወቱን ያተረፈችው የግብፅ ንግስት ናት። ለባሏ ለፊርዖን ምን እንዳለችው ታውቂያለሽ? ልጄን አሳድገዋለሁ አለችው።
ልጄን
እኔ አሳድጌ እናቱ ሆናለሁ አለች። ለባሏ አትግደለው፣ ለእኔም ለአንተም የዓይናችን ማረፊያ ይሆናል፣ አትግደለው፣ ሊጠቅመን ይችላልና እንደ ልጃችን እናሳድገው አለችው።
አላህ ጀዛውን ይክፈላት። አላህ ጀዛውን ሁሉ በመልካም ይክፈላት።
ታዲያ ምን ትጠብቂያለሽ እማዬ? ቶሎ በይና እንሂድ።
እመቤቴ!
ኡቡሁር፣ አጥቢዎቹ ሕፃኑን አጠቡት?
የለም፣ አልቻሉም።
እሺ ሕፃኑስ?
ከብዙ ማልቀስ በኋላ ተኛ።
እንቅልፍ? ሰውነቱ ያተኩሳል እንዴ?
እሱን እርግጠኛ አይደለሁም እመቤቴ። አሁን ግን የመጣሁት ወንድምሽን ሰንሆትን ይዤ ነው።
በሕፃኑ ዙሪያ የተደረገው ንጉሳዊ ስብሰባ አበቃ?
አይዞሽ እህቴ፣ ተረጋጊ። ሕፃኑ በመልካም ሁኔታ ላይ ይገኛል። ሌላ የምታጠባ ሴት ትመጣለች። ሁሉም ነገር ይስተካከላል። ተረጋጊ። አንድ ነገር ላማክርሽ እፈልጋለሁ፣ ግን ጆሮ ትጠባለህ ሳይፈቀድልህ ትገባለህ ብለሽ እንዳትወቅሽኝ። በስብሰባው ላይ እኔን በተመለከተ ምን እንደተወሰነ ማወቅ አትፈልጊም? ቆይ ግን ከዚህ በፊት ልብሽን ከዚህ ሕፃን ጋር ያንጠለጠለው ነገር ምንድን ነው?
ተመልከት፣ እዚህ እጄ ላይ የነበረውን ቁስል ታስታውሳለህ? አንድ ቀን አሳይቼህ ነበር። በእነዚህ የወርቅ አምባሮች ስር ደብቄው እኖር ነበር። ታስታውሳለህ?
ቆዳሽ ላይ ጠባሳ ቢጤ እንደነበረ አስታውሳለሁኝ።
መድኃኒት የሌለው ጠባሳ ነው እንጂ ዶክተሮች ያላወቁት በሽታ ነበር። በመላ ሰውነቴ መስፋፋት ጀምሮም ነበር። አሁን ግን ተመልከት፣ የአላህን ተአምር ተመልከት። አሁን ያን የመሰለ ነገር ይታይሃል?
የለ፣ አይታየኝም።
ድሮ እንደማደርገው ሁሉ ዛሬ ጠዋት ወደ ባህሩ ዳርቻ ሄጄ ነበር። ፀሐይ ከመግረሯ በፊት እዚያው ቁርሴን ልበላ ቁጭ አልኩ። ከዚያ በኋላ ምን እንደሆንኩ አላስታውስም። እንቅልፍ ይሁን ወይም ራስ መሳት፣ ብቻ ምን እንደሆነ አላውቅም። በአባይ ወንዝ ላይ የሆነ ብርሃን ነገር ይታየኝ ነበር። ከዚያም ማዕበሉ ወደ አባይ ይገፋኝ ጀመር። እጄን ወደ ወንዙ ዘረጋሁት። ልቤ በአንዳች ኃይል ከውሃው እንድጨልፍና እጄን እንዳብሰው ይገፋፋኝ ጀመር። ከሰመመኔ ስነቃ ማዕበል ያመጣውን ሕፃን አገልጋዮቼ ከባህር ውስጥ ሲያወጡት የማይመሰለኝ። ልክ ሕፃኑን ሳየው ደግሞ እጄን በእሱ ባብሰው የምድን መስሎ ታየኝ። እኔም የታየኝን አደረግኩ። ወዲያውኑ ያ ሁሉ ጠባሳና ቁስል ጠፋ።
ራሴን ንጹሕ ወይዘሮ ሆኜ አገኘሁት። ከዚህ በፊት ምንም ያልነካት ንጹሕ ወይዘሮ።
ይህን ነገር ለሌላ ሰው ነግረሻል?
በጭራሽ። ከሰው ደብቄው ነው የቆየሁት። ገና አሁን ለአንተ መንገሬ ነው። ይህ ሕፃን ከአላህ የተላከ ብርሃን መሆኑን በእርግጠኝነት አውቄያለሁ። ለዚህ ነው ለሕይወቱ ምሳሳለት። ይሰማሃል? ይኸው ሕፃኑን ይዘውት መጡ።
እመቤቴ፣ ሕፃኑ አሁን በመጥባት ላይ ነው።
እንዴት?
ልጅቱ እናቷን አመጣችለት። ሴትዮዋ ጡቷን ስትሰጠው ሳይነጫነጭ መጥባት ጀመረ።
ይቅርታ አድርግልኝ ወንድሜ፣ አንድ ጊዜ አይቼው እመለሳለሁ።
ቆይኛ እንዴ፣ እስኪጠባና እስኪጠግብ ልጁን ታዩ። የመጣሁበትን ልንገርሽና ልሂድ። ወደ ሌላ አምላክ እንድትቃረብ የሚያግዝሽን ነገር ላመላክትሽ።
እንዴታ! ታላላቅ ተአምራቶችን እያሳየኝ ከበሽታዬ እየፈወሰኝ።
በወርቃማ ጌጣጌጦች ያሸበረቀ ልብስ አለብሰዋለሁ አለች።
ይህን ታላቅ ጉዳይ በተመለከተ ከእኔ ምን ትፈልጋለህ? እንደምታየኝ እኔ ከማንም ሰው ጋር የማልገናኝ ብቻዬን የምኖር ነኝ።
ከእርስዎ የምፈልገው እውቀትዎን ብቻ ነው። ስለዚያ ስፍራ ያለዎትን መረጃ እንዲሰጡኝ ነው። ስለሚገኝበት ቦታ፣ ስለ ቅርጹ፣ በዙሪያው ስላሉ ነገሮች፣ ስለ ጠባቂዎቹ፣ በእርሱ ጉዳይ ላይ ስለተመደቡ ሰዎች።
ባለኝ መረጃ መሰረት እስካሁን ድረስ ካዕባን የሚቆጣጠሩትና የሚጠብቁት የእስማኤል ዘሮች ናቸው። ከወራት በፊት አንድ የነሱ ዘር የሆነ ትልቅ ሸህ ወዲህ መጥቶ ጎብኝቶኝ ነበር። ልጄ በእንግድነት እንዲያስተናግዳቸው ወደ ቤቱ ይዟቸው እንዲሄድ አድርጌ ነበር። የፊርዓውን ወታደሮች ልጄን መንገድ ጠብቀው ወሰዱትና ባሪያቸው አደረጉት። አብረውት የነበሩት እንግዶች ደግሞ በበረሃ አቋርጠው ወደ መጡበት ሸሹ። ልጄ ያየውንና የሰማውን እንዲሁም እኔ የምነግረውን በብራና ላይ በጽሑፍ የማስፈር ትልቅ ተሰጥኦ ነበረው። ስለ ሃይማኖት የነቢያትን ንግግርና ስራቸውን ሁሉ መዝግቦ ያስቀምጥ ነበር።